ዓለም አቀፍ የህጻናት መብቶች ኮንቬንሽን በተባበሩት መንግስታት ጠቅላላ ጉባኤ እንደ አውሮፓውያን አቆጣጠር ታህሳስ 20 ቀን 1989 ዓ.ም ጸድቆ እንደ አውሮፓውያን አቆጣጠር ከመስከረም 19 ዓ.ም ጀምሮ በስራ ላይ የዋለ የሰብአዊ መብት ድንጋጌ ነው። ድንጋጌው ከአሜሪካና ሶማሊያ በስተቀር ኢትዮጵያን ጨምሮ ሁሉም ሀገራት ኮንቬንሽኑን ፈርመው አጽድቀዋል። ታዲያ የህጻናት መብትና ደህንነት ለማስጠበቅ የወጡ ህጎችና ደንቦች ምን ያህል እየተፈጸሙ ነው? ህብረተሰቡስ ስለ ህጻናት ያለው ግንዛቤ እንዴት ነው ስንል የሐዋሳ ከተማ ነዋሪዎችን አነጋግረናል።
ህጻናት በህይወት የመኖር መብት አላቸው። ስም የማወቅ፣ ዜግነትን የማወቅ፣ ይሄ የመማር መብት አላቸው። መደብደብ የለባቸውም፣ መሞት የለባቸውም፣ ስቃይን ማየት የለባቸውም ህጻናት ልጆች።
የህጻናት መብት ህጻን ልጅ እድሜው የማይፈቅደውን ፊልም ማየት አለብኝ መብቴ ነው ስላለ ወላጅ ሊያሳይ አይገባም። ይሄ መብት አይደለም፣ ይሄ ጥፋ ማለት ነው። ስለዚህ ወላጆች መብታቸውና ግዴታቸው የልጆች ማልበስ፣ ማስተማር፣ መልካምን ነገር ማሳየት ነው።
ማስተማር አለብን። መልበስ፣ መቀየር፣ መጫወት፣ ሁሉም ነገር ይገባቸዋል። ያ አልፎ ተርፎ ደግሞ ሁሉም ልጆች አንድ አይደሉም። በጣም የሚባልጉ አሉ። ያን ደግሞ በመቅጣት ብትመልስ በማይጎዳ መልኩ ችግር የለውም። እኔ በዚህ አምናለሁ።
የህጻናት መብቶች እነዚህ ብቻ አይደለም የሚሉት ነዋሪዎቹ በየጊዜው ለችግሩ ተጋላጭ ህጻናት እንዲሁም ወደ ጎዳና የወጡና ሊወጡ ያሉ ህጻናት መኖራቸውን ጠቅሰው ህብረተሰቡ ለህጻናት እያደረገ ያለው ድጋፍና እንክብካቤ አነስተኛ መሆኑን ይናገራሉ።
ከገጠር አምጥቶ እንደ ራሳቸው ልጅ ማያዩ አሉ። ያን ግን መሆን የለበትም።
ዘመድ ቤት ውስጥ እናስተምራለን ብለው ነው የሚያመጡት፣ ግን አንዳንዶቹ አያስተምሩም። እንደውም የአካል ጥቃት ሁሉ ይደርስባቸዋል። ይሄ ደግሞ ምንድን ነው የሚሆነው? ህግስ በምን መልኩ ያየዋል? ህግ በዚህ ላይ በጣም መስራት አለበት። ምክንያቱም በጆሮአችን እንሰማለን፣ ግን ያ ሰው ምን ሆነ ሲባል 3 ወር ተፈረደበት ወጣ። ከዛ በኋላስ የራሴ ልጅ ቢሆን አድርጋለሁ? ያንን አላደርግም።
ህግ ጥሰት በሚፈጸምበት ጊዜ ሴቶችና ህጻናት፣ መንግስትም እንደ መንግስት፣ ወላጆችም የመብት ጥሰት ያስከተለው ወይም ያደረሰው አካል ማን ነው የሚለውን ነገር ተከታትሎ ከዛም አልፎ ተርፎ የህግ ግንዛቤ ማግኘት አለባቸው።
ወይዘሮ ባንቻየው ቀልቤሳ በክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ የህግ ባለሙያ ናቸው። እሳቸው እንደሚሉት በህገ መንግስቱ አንቀጽ 36 የወጣው ከህጻናት መብቶች ጋር በተያያዘ የህብረተሰቡ ግንዛቤ ከጊዜ ወደ ጊዜ እያደገ ቢመጣም የችግሩ መንስኤ እየሆነ ያለው ግንዛቤው ባለው የህብረተሰብ ክፍል መሆኑን ይናገራሉ።
ወደ ተግባር በምንገባበት ጊዜ እያወቅን የምናጠፋው ነው የሚበልጠው። ምክንያቱም ህብረተሰቡ በፊት የጎረቤት ልጅ የራስ ልጅ ነው። ሌሎች ነገሮችንም የመጠበቅ ሂደቱ ላይ በጣም እርስ በርስ ተጋግዘን፣ አሁን ግን ባለው አኗኗሩ ግለኝነት የሚበዛበት ነው። ከዛም ባሻገር ደግሞ ራስ ወዳድነት ያለበትና የኔ ጉዳይ ካልሆነ ግድ የለም የምንባባልበት ሁኔታ ውስጥ እየተፈጠረ በፊት የነበረን ማህበራዊ ቁርኝቶች እያጣን ያለንበት ሁኔታ ነው ያለው።
ህጻናት መብቶቻቸው ተጠብቆ መሰረታዊ ፍላጎቶቻቸው የማሟላት ኃላፊነት ከዚህ ቀደም ከነበረው ማህበራዊ መስተጋብር ጋር ሲነጻጸር አሁን ላይ ውስንነት መኖሩንም ተናግረዋል።
ህጻናት ላይ ግን የሚታዩት ማህበረሰቡ ላይ የምናየው ነገር በፊት የነበረውን የማህበረሰብ ሁኔታን በጣም ገደል የሚያስገባ ነው። በፊት የኛ የኢትዮጵያ ማህበረሰብ የሚባለው ምንድን ነው? አይደለም የራሱን ልጅ ሌላውም በማቀፍ በመደገፍ ጥሩ ደረጃ ነው። እኔ እንኳን ባደግኩበት ቤተሰብ ውስጥ በጣም ብዙ ከኛ በላይ ከቁጥር በላይ የሚሆነው የዘመድ ልጆች ናቸው የሚበዙትና አሳድጎ ለቁም ነገር ማብቃቱ ነገር ላይ አሁን አሁን ደግሞ ስናየው ጭራሽ ወደ ሌላ የግል መጠቀሚያ ማድረግ፣ ህጻናቱን በተለያየ ህገወጥ ድርጊቶች ውስጥ በማሰማራት ልጆቹ መድረስ ለሀገርም ለራሳቸውም ለቤተሰባቸው ማበርከት ከሚችሉት በታች አድርገን ማህበረሰቡ እየተቀበላቸው ነውና።